الرحمن على العرش استوى የሚለውን أي استولى፣ الرحمن على العرش استوى ማለት أي استولى ተቆጣጠረ ማለት ነው ብለው ፈስረውታል። وهو من السلف، نفهم القرآن بفهم السلف፣ ቁርአንን የምንገነዘበው በሰለፎች አረዳድ ነው። አንዳንዶች ምን ይላሉ? ቁርአንን የምንረዳው በሰለፎች አረዳድ ነው ይላሉ። ከዚያ ቁርአንን የሚረዱት በኢብኑ ተይሚያ፣ በሙሐመድ አብዱልወሃብ፣ በእነዚህ በአሁን ሰዓት ባሉት ሰዎች ግንዛቤ ነው ቁርአንን የሚረዱ። ቁርአንን እኛ የምንረዳው بفهم العلماء ነው። ሰለፍም ይሁን ኸለፍ፣ ሰለፍም ይሁን ኸለፍ በዑለማዎች ግንዛቤ ቁርአንን መከተል የግድ ነው። የዑለማዎችን ተፍሲር መከተል ግዴታ ነው። የግዴታ ሰለፍ መሆን አለበት አይባልም። የግዴታም ኸለፍ መሆን አለበት አይባልም። إن كان عالما ثقة ታማኝ የሆነ ዓሊም ከሆነ ተፍሲሩ ተቀባይነት አለው። ታማኝ የሆነ ዓሊም ከሆነ ተፍሲሩ ተቀባይነት አለው። ሰለፍም ቢሆን ኸለፍም ቢሆን የሁሉም ተቀባይነት አለው ታማኝ ከሆኑ። ስለዚህ ከሰለፎች መካከል ዓብዱላህ ኢብኑ የሕያ ኢብኑል ሙባረክ የተባሉት استوى ማለት أي استولى ተቆጣጠረ ማለት ነው አሉ። استوى ማለት أي استولى ተቆጣጠረ ማለት ነው። እንደዚሁም አልኢማሙ አሉገዊዩ አቡ ኢስሐቅ ኢብራሂም አሰሪ አዘጃጅ፣ አልኢማሙ ዘጃጅ፣ ዘጃጅ በመባል የሚታወቁት አልኢማም አዘጃጅ ማለት وهو نحوي لغوي፣ ዘጃጅ የሚባሉት በቋንቋ ምሁር ናቸው። በነሕውም ልክ እንደዚያው በጣም ዓሊም ናቸው። አልኢማም አዘጃጅ وهو كذلك من السلف፣ እንደዚህም ከሰለፎች ናቸው። አልኢማም አዘጃጅ ማለት ነው። እሳቸው ምን ይላሉ? አዘጃጅ መዓኒ አልቁርአን የሚባል መጽሐፍ አላቸው። መዓኒ አልቁርአን የሚባል መጽሐፍ አላቸው። ከዚያ መጽሐፋቸው ላይ የተናገሩ ቃሉ ምን ይላሉ? معنى استوى፣ استوى ማለት استولى፣ استولى ማለት ነው አሉ። አልኢማሙ ዘጃጅ ሉገዊይ ናቸው፣ በቋንቋ ምሁር ናቸው። حتى ዘሃቢይ ምን ይላል? ዘሃቢይ ማለት የኢብኑ ተይሚያ ደረሳ ነው። ዘሃቢይ ማለት የኢብኑ ተይሚያ ደረሳ ነው። ዘሃቢይ የሚባለው እሱ ምን ይላል? ዘሃቢይ ሲየሩ አዕላም ኑበላ መጽሐፉ ላይ፣ ሲየር አዕላም አኑበላ መጽሐፉ ላይ ምን ይላል? ስለ ዘጃጅ ሲናገር نحوي زمانهم፣ በዘመናቸው ነሕዊይ ናቸው ይላል። على الإطلاق በዘመናቸው ነሕዊይ ናቸው፣ ዑለማዎችን ሁሉ ይበልጣሉ በቋንቋ ይላቸዋል። አልኢማሙ ዘጃጅን። ዘጃጅ ንግግራቸው በቋንቋ ማስረጃ ነው። አልኢማሙ ዘጃጅ በቋንቋ ንግግራቸው ማስረጃ ነው። ስለዚህ استوى استولى አይባልም ካለ አንድ ሰው ለምሳሌ ምን የሚሉት አለ? አልኢማም አልአዕራቢ፣ ኢብኑ አልአዕራቢ፣ አልኢማሙ አልፈራእ ማለት ነው። ኢብኑ አልአዕራቢ وهو كذلك من السلف ከሰለፎች ናቸው። ኢብኑ አልአዕራቢ የሚባሉት እንደዚሁም ሉጋዊይ ናቸው፣ ምሁር ናቸው። እሳቸው استوى بمعنى استولى አይመጣም ብለዋል። استوى بمعنى استولى አይመጣም ብለዋል። ወሃቢያ ስለሆኑ አይደለም፣ የሙጀሲማዎችን መንገድ ስለሚከተሉ አይደለም። استوى የሚለውን بلا كيف ነው የሚሉት እሳቸው። الرحمن على العرش استوى بلا كيف ولا مكان። استواء ያለ ሁኔታ ያለ ቦታ ነው። ያለ ሁኔታ ያለ ቦታ የአላሁ ተዓላ እስቲዋኡ ይህን የሚረዱት። استوى استولى ተብሎ አይፈሰርም ያሉት ለምንድን ነው? ምክንያቱም استولى ጭቅጭቅን ጸብን ያስረዳል አሉ። استولى ከተባለ የሆነ ጸብ ነበረ፣ ረብሻ ነበረ፣ ሌላ ዓርሽን የሚቆጣጠረው ነበረ መጀመሪያ፣ ከዚያ ጋር ተጣላና ከዚያ ያንን አስወግዶ ተቆጣጠረው የሚለውን ያስይዝብናል አሉ አልኢማም ኢብኑ አልአዕራቢ። ስለዚህ ይሄ ነው ፈህማቸው እሳቸው። ግልጽ ነው። እሳቸው የሐፈዙት ነው፣ እሳቸው የሚያውቁት ነው። ግን ሌላዎች ዑለማዎች እነ ኢብኑል ሙባረክ፣ እነ አልኢማሙ ዘጃጅ፣ እንደዚህም እነ ኢማሙ ጠበሪ፣ ሌላዎችም ከሰለፎችም ከኸለፎችም استوى የሚለው بمعنى استولى ይመጣል። استولى ደግሞ بمعنى قهر ይመጣል። استولى የሚለው بمعنى قهر፣ قهر በሚለው ይመጣል። قهر የሚለው ደግሞ በቁርአን ተጠቅሷል። وهو الواحد القهار፣ አላሁ ተዓላ ቀሃር እንደሆነ በቁርአን ራሱን ቀሃር ነኝ ብሏል። ስለዚህ ቀሃር ደግሞ ጭቅጭቅንና ጸብን አያስረዳም። ምክንያቱም ጭቅጭቅን ጸብን ቢያስረዳ አላሁ ተዓላ እንዴት ራሱን በዚያ ይገልጻል? አላህን ሙናዚዕ የለውም። አላህን የሚከራከር የለም። ከአላህ ጋር የሚዋጋ የለም። ከአላህ ጋር የሚጨቃጨቅ የለም። አላህ ፍጡራኖችን ተቆጣጣሪ ነኝ አለ። ስለዚህ መጀመሪያ ፍጡራኖችን ሌላ የተቆጣጠራቸው ነበር። ከዚያ ጋር ተጣልቶ ያንን አስወግዶ ከዚያ አላህ ተቆጣጠረ ማለት አይደለም። ቀሃር የሚለው ጭቅጭቅን አያስረዳም። استولى የሚለው بمعنى المغالبة ማሸነፍ በሚለውም ሌላ ተቆጣጥሮት ነበር ከዚያ አሸነፈ በሚለው ይመጣል። እንደዚሁም بمعنى قهر በሚለውም ይመጣል። ስለዚህ የኢብኑ አዕራቢይ ንግግራቸው ከዚህ ጋር ምንድነው? መርዱድ ነው፣ ተቀባይነት የለውም።
እንደዚህም ሌላዎችም ዑለማዎች ለምሳሌ استولى አይባልም ያሉ አንዳንድ ዑለማዎች አሉ። ይሄን ያሉት ለምንድን ነው? እነሱ ይሄን ያሉት ተደላደለ ብለው ለመፈሰር አይደለም። ይሄን ያሉት ጭቅጭቅን ስለሚያስረዳ፣ ጸብን ስለሚያስረዳ፣ አላሁ ተዓላ ደግሞ የሚጨቃጨቀው የሚከራከረው ስለሌለ፣ ስለዚህ استوى የሚለውን ወይ قهر ملك قدر ብለን እንጂ የምንፈስረው استولى ብለን አንፈስረውም አሉ ከፊሎቹ። በአማርኛ ሁሉም አንድ ነው። قهر ም ማለት ተቆጣጠረ ነው። ملك ም ማለት ተቆጣጠረ ነው በአማርኛ። قدر ም ቢለው ተቆጣጠረ ነው በአማርኛ። ሁሉም አንድ ነው፣ ተቆጣጠረ ነው። በአረበኛ ግን አረብኛ ሰፊ ስለሆነ استولى የሚለውን አንዳንዶች የሚያውቁት በጭቅጭቅ መልኩ ነው። ከተጨቃጨቀ ከተጣላ በኋላ ከዚህ አሸንፎ ሲቆጣጠር ነው استولى የሚሉት አንዳንዶቹ። ግን አንዳንዶቹ ያሉት አብዛኛዎቹ ሉገዊዎች፣ አብዛኛዎቹ አልኢማሙ ዘጃጅ ሌላዎችም የእነሱ ንግግራቸው ነው የሚያዘው። ምን ይላሉ ዑለማዎች? من حفظ حجة على من لم يحفظ፣ من حفظ حجة على من لم يحفظ። ማስረጃ ያለው ማስረጃ ከሌለው ተቀዳሚ ነው። ማስረጃ ያለው ለምሳሌ እነዚህ المثبت ያጸደቀ مقدم على النافي ይላሉ። ያጸደቀ ይሄ በዚህ መልኩ ይመጣል አለ፣ ያንኛው ይመጣም አለ። የየትኛው ንግግር ነው የሚያዘው? ይመጣል ያለው የዚያኛው ይተዋል። ሁለታቸውም ሉገዊይ ናቸው፣ በቋንቋ ምሁር ናቸው ሁለታቸው። ኢብኑል አዕራቢይ ለምሳሌ استولى በጭቅጭቅ ብቻ ነው ይመጣው አሉ። ያንኛው ደግሞ አይ አይደለም بمعنى قهر ይመጣል አሉ። አልኢማሙ ዘጃጅ የዘጃጅ ነው የሚያዘው፣ የኢብኑ ሙባረክ ነው የሚያዘው። ግልጽ ነው። ስለዚህ استوى የሚለውን ሰለፎች ከሰለፎች መካከል استولى በሚለው የፈሰሩ ማአት አሉ። استوى የሚለውን استولى በሚለው የፈሰሩ ማአት አሉ ከሰለፎች ማለት ነው። ስለዚህ ቁርአንን የምንረዳው በሰለፍ ግንዛቤ ነው ይላሉ በአሁን ሰዓት ያሉት ሰዎች። እነሱ ቁርአን የሚረዱ በሰለፍ ግንዛቤ አይደለም። ቁርአንን በጭራሽ በሰለፍ ግንዛቤ አይረዱም። ሲጀመር ሐዲስንም በሰለፍ ግንዛቤ አይረዱም። መዝሀብ አይከተሉም። መዝሀብ ቢድዓ ነው ይላሉ። መዝሀቦችን የመሰረቷቸው ሰለፎች ናቸው። የሻፍዕይ መዝሀብ ሻፍዕይ ናቸው፣ ሰለፍ ናቸው። የሐንበልይን ኢማሙ አሕመድ ኢብኑ ሐንበል ናቸው፣ ሰለፍ ናቸው። እንደዚህ የማሊክይን ማሊክ ኢብኑ አነስ ናቸው፣ ሰለፍ ናቸው። ስለዚህ እያንዳንዱ የመዝሀቡ መስራቾች ምንድናቸው? ሙአሲሶች ሰለፎች ናቸው። ኡሱል ፊቅህን የመሰረቱት ሰለፎች ናቸው። ቁርአንን እነሱ በዑለማዎች ግንዛቤ አይረዱም። ለምሳሌ መዝሀብን አንከተልም፣ መዝሀብ ሽርክ ነው ይላሉ አንዳንዶች። ወይም ደግሞ አንዳንዶች መዝሀብ በተዓሱብ መልኩ ከሆነ አይቻልም፣ ማስረጃ ስታገኝ ሻፍዒ ተሳስተዋል፣ ይሄ ነው ትክክለኛው እያልክ በራስህ ሰፊናን አስተካክሎ የማይቀራ ሰው ወይ ሹጃዓን በራሱ ሻፍዒ ተሳስተዋል ከዚህ ጋር ይሄ ነው ትክክለኛው እያለ እንደፈለክ እንድትሆን ነው የሚያስተምሩ፣ በራሱ እንደፈለገ እንዲሆን። ስለዚህ ሰለፎች استوى የሚለውን استولى በሚለው የፈሰሩ ብዙ ዑለማዎች አሉ። ሁለት ዑለማዎችን ጠቀስን። አብዱላህ ኢብኑል ሙባረክ ليس معتزليا፣ ሙዕተዚልይ አይደለም። አንዳንዶች ምን ይላሉ? ኢብኑል ሙባረክ እኮ የሚባሉት ሁለት ናቸው ይላል። ያንኛው አብዱላህ ኢብኑል ሙባረክ ያ ሰለፊይ ናቸው፣ ትክክለኛ ሰው ናቸው። ይሄንኛው ግን استولى ብለው የፈሰሩት ሙዕተዚልይ ናቸው ይላሉ። ማን ነው ሙዕተዚልይ ነው ያላቸው? ሙዕተዚልይ አይደሉም፣ ሱኒይ ናቸው፣ ሰለፊይ ናቸው፣ ዓሊም ናቸው፣ ፊቃ ታማኝ ናቸው። ተርጀማቸው ላይ የመጣው ይሄ ነው። ተርጀማቸው ላይ ማንኛውም ዓሊም የእሳቸውን መገለጫ ሲናገር ስለሳቸው የተናገሩ ዑለማዎች ዓሊም እንደሆኑ፣ ታማኝ እንደሆኑ፣ አዋቂ እንደሆኑ የተመሰከረላቸው ናቸው። ዓብዱላህ ኢብኑ ያሕያ ኢብን አልሙባረክ እንደዚሁም አልኢማሙ ዘጃጅም ልክ እንደዚያው። እነሱ استولى የሚለውን በሙሉ ሙዕተዚላ ነው ይላሉ። ምክንያቱም ሙዕተዚላዎች استوى የሚለውን استولى ብለው ይፈስሩታል። እኛ ሙዕተዚላዎች ቢፈስሩ ችግር የለውም። ሙዕተዚላዎች ለምሳሌ استوى የሚለውን بمعنى استولى ቢፈስሩ ችግር የለውም። وافقونا في هذه المسألة እዚህ ጋር ከኛ ጋር ገጥመዋል። ግልጽ ነው። እዚህ ጋር استوى የሚለውን بمعنى استولى ቢፈስሩ ችግር የለውም፣ ችግር የለውም። ሙዕተዚላዎች لا إله إلا الله ስላሉ ስለዚህ ከይህን ተው አይባልም። ሙዕተዚላዎች ለምሳሌ لا إله إلا الله ይላሉ። ስለዚህ ሙዕተዚላዎች እኮ لا إله إلا الله ይላሉ፣ አንተ የሙዕተዚላ ንግግር ነው የምትናገረው አይባልም። ሙዕተዚላዎች ሐቅን ስለተናገሩ ሐቁን አልተውም። እኔ ሙዕተዚላዎች ሐቁን ስለተናገሩ ግልጽ ነው። ስለዚህ استوى بمعنى استولى ሰለፎች በዚህ መልኩ ፈስረውታል። ከሰለፎች የለም የሚለው ውሸት ነው ማለት ነው። እንደዚሁም ከሰለፎች መካከል አልኢማሙ አቡ መንሱር አልማቱሪዲ፣ አቡ መንሱር አልማቱሪዲ إمام أهل السنة والجماعة تأويلات أهل السنة والجماعة የሚለው መጽሐፋቸው ላይ تأويلات أهل السنة የሚለው መጽሐፋቸው ላይ الرحمن على العرش استوى የሚለውን ምን ብለው ይፈስሩታል? استولى ተቆጣጠረ፣ استولى عليه በዓርሽ ላይ استيلاء አደረገ ተቆጣጠረ ማለት ነው ይላሉ።
አቡ መንሱር አልማቱሪዲ وهو من السلف፣ ይህም ከሰለፎች ናቸው። ስለዚህ ሶስት ዑለማዎችን ጠቀሰ። እንደዚሁም ከዑለማዎች መካከል አሁንም استولى የሚለውን استوى የሚለውን بمعنى استولى ከፈሰሩ ዑለማዎች መካከል አቡ ኢብኑ ኢስሐቅ አዘጃጂ የሚባሉት ይህም ሉጋዊይ ናቸው። ዘሃቢይ ስለዚህ ዓሊም ምን ይላል? የኢብኑ ተይሚያ ደረሳ የሆነው ሰውዬ ማለት ነው። ሲየር አዕላሚ ኑበላ መጽሐፉ ላይ ስለ ዘጃጂ የመጀመሪያው አልኢማሙ ዘጃጅ ናቸው። አዘጃጅ፣ ይሄ ደግሞ ሁለተኛው አዘጃጅይ ይባላል። بياء النسبة አዘጃጅይ ግልጽ ነው። ይሄንን ስለዚህ ዓሊም ምን ብሏል? ይሄ ዘሃቢይ የተባለው ሰውዬ شيخ العربية፣ شيخ العربية የዓረበኛ ቋንቋ ሸይኽ ናቸው አላቸው። شيخ العربية በዓረበኛ ማስረጃ ነው ንግግራቸው። وتلميذ العلامة أبي إسحاق ኢብራሂም አዘጃጅ የዘጃጅ ሸይኽ ናቸው። የዘጃጅ ተማሪ ናቸው። አዘጃጅ የዘጃጅ ተማሪ ናቸው። ግልጽ ነው። ሁለቱም ሰለፎች ናቸው ማለት ነው። ሁለቱም ሰለፎች ናቸው። አዘጃጅ شيخ العربية ናቸው። በዓረበኛ ቋንቋ ሸይኽ ናቸው፣ ምሁር ናቸው። እንደዚሁም የዘጃጅ ተማሪ ናቸው። እሳቸው ምን ይላሉ? ከመጽሐፋቸው ላይ اشتقاق أسماء الله የሚል መጽሐፋቸው ላይ የተናገሩት والعلي والعالي أيضا القاهر الغالب للأشياء። ስለዚህ استوى የሚለውን بمعنى علا በሚለው ይፈስሩትና علا علا استوى أي علا على العرش፣ አላሁ ተዓላ ዓርሽን አሸነፈ። علا ማለት ምንድነው ትርጉሙ? علا عليه أي غلبه وقهره። علا የምትለው ቃል አንዳንዴ በላይ ከፍ አለ ቦታ ያዘ በሚለው ይመጣል። علا وارتفع የሚለው አንዳንዴ ደግሞ አሸነፈ በሚለው ይመጣል። استوى የሚለውን ከሰለፎች መካከል ለምሳሌ አቡልዓሊያህ አርሪያሒ፣ አቡልዓሊያህ አርሪያሒ የተባሉት አልኢማሙ አልቡኻሪ ሰሒሓቸው ላይ እንደዘገቡት፣ وكذلك አልሙጃሂድ ሙጃሂድ تلميذ ابن عباس ሙጃሂድ ኢብኑ ጀብር ማለት ነው። علا ብለው ፈስረውታል። ሙጃሂድ الرحمن على العرش استوى የሚለውን أي علا على العرش، علا على العرش። ይሄም ዓሊምን ብለው ፈሰሩት። استوى የሚለውን علا على العرش። علا ማለት ምን ማለት ነው አሉ። العلي والعالي أيضا القاهر الغالب للأشياء، فقول العرب علا فلان فلانا أي غلبه وقهره، كما قال الشاعر: فلما علونا واستوينا عليهم تركناهم صرعى لنسر وكاسر። ይሄ ሽዕር ነው፣ ማስረጃ እያመጣ ነው። ግልጽ علا የሚለው አሸነፈ ማለት ነው። الرحمن على العرش استوى ارتفع على العرش أو علا على العرش ትርጉሙ ምንድነው? ዓርሽን አሸነፈ፣ ዓርሽን አሸነፈ፣ አላህ አሸነፈ ይባላል። والله غالب على أمره፣ ራሱ አላሁ ተዓላ አሸናፊ ነኝ ይላል፣ ጋሊብ ነኝ ይላል። غلب ይባላል አላህ፣ قهر ም ይባላል። ራሱ እንደገለጸው አላሁ ተዓላ በቁርአን ማለት ነው። ራሱ ጋሊብ ነኝ ብሏል። ራሱ ቃሂር ነኝ ብሏል። ቃሂር ማለት ምንድነው? አሸናፊ። ጋሊብ ማለት አሸናፊ ማለት ነው። ተቆጣጣሪ፣ አሸናፊ። ራሱን በቁርአን ቢነስ ቃል በቃል አሸናፊ ነኝ ተቆጣጣሪ ነኝ ብሏል አላሁ ተዓላ። ስለዚህ ምን አሉ አዘጃጂ? አረቦች ምን ይላሉ? علا فلان فلانا፣ እገሌ እኮ እገሌን አሸነፈው። علا فلان فلانا፣ እገሌ እገሌን አሸነፈው። علا የተባለው እዚህ እገሌ ከገሌ በላይ ተሰቀለ ማለት አይደለም። ይልቁንም እገሌ እገሌን አሸነፈው። ولعلا بعضهم على بعض ይላል አላሁ ተዓላ ሱረቱል ሙእሚኑን ላይ። ولعلا بعضهم على بعض፣ ولعلا بعضهم على بعض፣ ብዙ ፈጣሪዎች አምላኮች ቢኖሩ ولعلا بعضهم على بعض አንዱ አንዱን ያሸንፈው ነበር ይላል። ولعلا على بعضهم አንዱ على بعض አንዱን ያሸንፈው ነበር። ግልጽ ነው። إن فرعون علا في الأرض፣ علا أي تكبر في الأرض። علا የሚለው ስለዚህ አሸነፈ በሚለው ይመጣል፣ ኮራ በሚለው ይመጣል። ግልጽ ነው። ነብዩላህ ሱለይማን ምንድን ነው ያለው? وألا تعلوا علي وأتوني مسلمين። وألا تعلوا علي፣ وألا تعلوا علي ለዚያች ለቢልቂስ ደብዳቤ ሲልኩላት ማለት ነው። إنه من سليمان وإنه بسم الله الرحمن الرحيم ብሎ ግልጽ ነው። ከዚያ ምንም ይላል? وألا تعلوا علي፣ وألا تعلوا علي በእኔ ላይ እንዳትኮሩ እንዳትኮሩብኝ። وألا تعلوا علي ማለት ከኔ በላይ ከዚያ ላይ እንዳትሰቀሉ ማለት አይደለም። ግልጽ ነው። علا የምትለው እኮ على ከሚለው ጋር ከመጣች ቦታ ነው የሚያስጠቅመው ይላሉ። علا የሚለው على ከሚለው ጋር علا የሚለው ፊዕል ነው። علا የሚለው ፊዕል ነው። ግልጽ ነው። በደንብ የተረዳችሁት። علا የሚለው ፊዕል ነው። علا علا የሁለተኛው على ምንድናት? ምንድናት? ፊደል ናት፣ ሐርፍ ናት። ግልጽ ነው። علا ግልጽ ነው። علا زيد على عمرو፣ علا زيد على عمرو አላችሁ። ለምሳሌ የመጀመሪያው علا የምትለው ድርጊት ናት። ሁለተኛዋ ፊደል ናት። ግልጽ ነው። ስለዚህ ምን ይላሉ እነሱ? الرحمن على العرش استوى ነው የተባለው። ስለዚህ الرحمن የአላህ ስም ነው። على ያለችው ፊደል ናት። ግልጽ ነው። الرحمن على العرش استوى፣ استوى ደግሞ بمعنى علا ናት። علا على العرش፣ علا على العرش ከተባለ የግዴታ ከዓርሽ በላይ ከፍ አለ መባል አለበት ይላሉ። የግዴታ ምክንያቱም علا على ሁለቶቹም علا على ሁለቶቹ ስለመጡ ማለት ነው። علا ከፍ አለ፣ على በላይ በላይ በሚለው ስለምትመጣ ከዓርሽ በላይ ከፍ አለ። የግዴታ በቃ ይቺ حرف الجر ከመጣች፣ على ከመጣች የግዴታ ቦታን የሚያስጠቅመው ይላሉ። ምን እንላቸዋለን? ቁርአን ላይ ቁርአን ብዙ ቦታ አንድ ቦታ እንኳን አይደለም። አሁን የጠቀስነው ولعلا بعضهم على بعض ولعلا بعضهم على بعض ግልጽ ነው። ولعلا بعضهم ከፊላቸው ከፊላቸውን ያሸንፈው ነበር። ولعلا ያሸንፍ ነበር። بعضهم ከፊላቸው፣ على بعض ከፊላቸው ግልጽ ነው። እዚህ ለምሳሌ علا መጥታለች። علا على ከሚለው ጋር ግልጽ ነው። وألا تعلوا علي ነቢዩላህ ሱለይማንም የተናገሩት وألا تعلوا علي علا መጥታለች ከዚህም ጋር وألا تعلوا علي በእኔ ላይ እንዳትኮሩብኝ ሐቅን ተቀበሉ። إن فرعون علا في الأرض ግልጽ ነው። ስለዚህ علا የሚለው ድርጊቷ علا የሚለው ጋር መጥታ ቁርአን ላይ ራሱ ቁርአን ላይ ማለት ነው بمعنى قهر وغلب አሸነፈ በሚለው ብዙ ቦታ ላይ አለ፣ አንድ ቦታ ላይ ብቻ አይደለም። ስለዚህ እነሱ علا የምትለው حرف الجر ከመጣች የግዴታ ቦታን ያስጠቅማል የሚለው አረቦች የማያውቁት ነው። ቁርአን የማያውቀው በሐዲት የማይታወቅ እንደዚህም በአረበኛ ቋንቋ የማይታወቅ ነገር ነው። የሌለ ነገር ግልጽ ነው። የሌለ ነገር ማስረጃ ማቅረብ የማይችሉበት ነገር ነው። ግልጽ ነው። ለምሳሌ ሽዕር እዚህ ካመጡት ግጥም መካከል ምን ይላሉ? ምን አለ ሻዒሩ ስለ እንትኖቹ ስላሸነፏቸው ሰዎች ሲናገር فلما علونا واستوينا عليهم አለ። فلما علونا واستوينا استوى فلما علونا واستوينا استوى ነው። عليهم እነሱን ባሸነፍናቸው ጊዜ አለ جعلناهم مرعى لنسر وكاسر የእንትን ያውሬ ምግብ አደረግናቸው ይላል። ጦር ሜዳ ላይ ማለት ነው። በጦር ሜዳ ላይ ካሸነፍናቸው በኋላ ያውሬ የነስር የግልገል አንሳ የሚሉት አሞራ ማለት ነው። የካሲር እነዚህ እየሰባበሩ የሚበሉ አሞራዎች የእነዚያ ምግብ አደረግናቸው ይላል። የአውሬ ምግብ አደረግናቸው። فلما علونا واستوينا عليهم علونا واستوينا የሚለው ቃል የተፈለገበት ማሸነፍ ነው። ይህ ሽዕር ነው። ዘጃጅ እንደሚጠቅሱ ማለት ነው። ስለዚህ استوى على ወይንም علا على የሚለው ማሸነፍ በሚለው ይመጣል። ስለዚህ ለምሳሌ ሙጃሂድ ኢብኑ ጀበር استوى የሚለውን علا ብለው ቢፈስሩ ችግር የለውም። علا ማለት ከዚያ ጋር የተፈለገበት ارتفع ቢሉ ችግር የለውም። አሸነፈ ማለት ነው። ዓርሽን ያሸነፈ ነው፣ የተቆጣጠረ ነው ማለት ነው። ስለዚህ ሰለፎች በዚህ መልኩ ፈስረውታል ብዙዎቹ ማለት ነው። ወይንም አሁን የጠቀስናቸው ዑለማዎች እንደዚሁም እነ ኢማም ኢብኑ ጀሪር አጠበሪ شيخ المفسرين ኢብኑ ጀሪር አጠበሪ የሙፈሲሮች ሸይኽ ናቸው። የሙፈሲሮች ሸይኽ ናቸው። ሱረቱል በቀራ ላይ ثم استوى إلى السماء የሚለውን ሲፈስሩ استوى ማለት علا ነው ይላሉ። ثم استوى إلى السماء أي علا عليها علا عليها علو ملك وسلطان لا علو انتقال وزوال። استوى عليها علا عليها ሰማያትን ተቆጣጠረ ማለት ነው። ሰማያትን አሸነፈ ማለት ነው። በስልጣኑ ከሰማይ በላይ ሆነ። በስልጣኑ ከሰማይ በላይ ሆነ ማለት ምንድነው? ሰማያትን አሸነፋት። ملك السماء ግልጽ ነው። ملك السماء እንደዚሁም وعلا عليها ሰማያትን የተቆጣጠረ ነው፣ ያሸነፈ ነው። علو ملك وسلطان ግልጽ ነው። قدر عليها قدر على السماء ሰማያት مقدورة السماوات مقدورة ومربوبة لله تعالى ሰማያት በአላህ ቁጥጥር ስር ናት። ግልጽ ነው። ሰማያት በዚህ ባለበት ሁኔታ ላይ የሆነችው ሰባቱም ሰማያት በአላህ ቁጥጥር ነው። ይሄን የተፈለገበት ثم استوى إلى السماء የሚለው ይሄን ያለው ማን ነው? ኢብኑ ጀሪር አጠበሪ في تفسيره ተፍሲራቸው ላይ ሱረቱል በቀራን ሲፈስሩ ማለት ነው። علو ملك ወሃቢዮች ለምሳሌ ምንም ያደርጉታል? ኢብኑ ጀሪርም علا ብለዋል ይላሉ። نعم ኢብኑ ጀሪር علا ብለውታል። علا ብለዋል። ይችን ብቻ ነው የሚጠቅሱት።
علو ملك وسلطان የሚለውን አይጠቅሱትም። علو ملك علا ማለት ملك ማለት ነው፣ ተቆጣጠረ ማለት ነው። ግልጽ ነው። ቻለ ማለት ነው። ሰማያት በቁጥጥሩ ስር ናት፣ በችሎታው ስር ናት ማለት ነው። لا علو انتقال وزوال በቦታ ከላይ መሆን አይደለም። ግልጽ ነው። ስለዚህ ስንት ዑለማዎችን ጠቀስን ከሰለፎች? አንደኛ ዓብዱላህ ብኑ ያሕያ ኢብኑ ሙባረክ፣ ሁለተኛ አልኢማሙ ዘጃጅ፣ ሶስተኛ አልኢማሙ ዘጃጂ፣ አራተኛ ኢብኑ ጀሪር አጠበሪ። ግልጽ ነው። ከሰለፎች አራት ዑለማዎችን ጠቀስን። ከኸለፎች ደግሞ ማአት ናቸው። ከኸለፎች ማአት ናቸው። ከዚህ ጋር ላንብብላቸው የተወሰነ እንትን ማለት ነው። አልኢማሙ አልበይሃቂ የእሳቸው ኪታብ ነው ይሄ፣ አልአስማኡ ወሲፋት ይባላል። አልኢማሙ አልበይሃቂ كان في القرن الرابع አራተኛው ክፍለ ዘመን ላይ የነበሩ ዓሊም ናቸው። አራተኛው ክፍለ ዘመን አንድም ዓሊም ነቅድ አድርጓቸው አያውቅም። ግልጽ ነው። ኢማሙ አልበይሃቂይን ሁሉም ዑለማዎች ያከብሯቸዋል። حتى ዘሃቢይ ስለ በይሃቂይ ምን ይላል? አልኢማሙ አልበይሃቂ ቢፈልጉ ኖሮ መዝሃብ ማዘጋጀት ይችላሉ ይላል። ልክ እንደ ሻፊዒ መዝሃብ ማለት ኢጅቲሃድ ደረጃ ደርሰዋል ማለት ነው። ዓሊም ናቸው። በዕልማቸው ዑለማዎች በሙሉ መስክረውላቸዋል። ዛሬ መጥቶ ለምሳሌ አንዱ ወሃቢ በይሃቂይ እኮ አሽዓሪይ ነው ምናምን ቢል፣ نعم አሽዓሪይ ነው። አልኢማሙ አልበይሃቂ አሽዓሪይ ናቸው። ሁሉስ ዑለማዎች አሽዓሪይ አይደሉ እንዴ? ሁሉም ዑለማዎች አሽዓሪይ ናቸው፣ ማቱሪዲይ ናቸው። ሙዕተዚላን ያስወገዱ ያጠፉ አሽዓሪያዎች ናቸው። ሙዕተዚላዎችን ያስወገዱ ግልጽ ነው። አቡል ሐሰን አልአሽዓሪ رضي الله عنه፣ አቡል ሐሰን አልአሽዓሪ ሙዕተዚላ በሰዓታቸው በጣም በዝተው ነበር። حتى ራሱ አልኸሊፈቱ አልመንሱር አቡ ጃዕፈር አልመንሱር ሙዕተዚላዎች በጣም ስለበረከቱ ከሙዕተዚላዎች ሼኽ እርዳታ ይጠይቅ ነበር። እስኪ የተወሰነ ደረሶችን ህዝቦችን ስጠኝ ለሆነ ስራ ይጠይቀው ነበረ። ግልጽ ነው። በጣም ስለበዙ ሙስሊሞች መንቀሳቀስ አይችሉም ነበር። አልኢማም አሕመድ ኢብኑ ሐንበል በጣም ተገርፈዋል በሙዕተዚላዎች በዚያ ሰዓት ማለት ነው። እነ ኢማሙ አልቡወይጢ ኢማሙ ሻፊዒ ደረሳ ናቸው። በሰንሰለት ታስረው ብዙ ችግር ደርሶባቸዋል። ሙዕተዚላዎች በጣም ብዙ ነበሩ። በጣም حتى ራሱ ዓዋሙ ተራው ህዝብ እነሱ ነበር የሚከተለው። ከዚያ ያንን ሼኽየው መጥቶ ይሄ አቡ ጃዕፈር አልመንሱር የተወሰነ ህዝብ ስጠኝ ሲለው ለሆነ ጉዳይ ማለት ነው። ምንድነው ያለው ያ ሼኽየው? حتى መንግስት ነው ብሎ አላከበረው። ارفع علم الحق يتبعك أهله፣ علم الحق የሐቅን ባንዲራ ከፍ አድርግ፣ የሐቅ ሰዎች ይከተሉሃል አለው። ሐቅን ስታነሳ እኔን መተህ አትጠይቀኝ፣ እኔም መተህ መጠየቅ የለብህም። ሐቅን ስታግዝ የሐቅ ሰዎች ይከተሉሃል አለው። የፈለገበት ሐቅ ሲል ማንን ነው? የራሱን እምነት፣ የሙዕተዚላን እምነት። እኛን ከደገፍክና ሙዕተዚላዎችን ከፍ ካደረክ ሁሉም ይከተልሃል፣ እኔን መተህ መጠየቅ አያስፈልግም እያለው ነው። እንደዚያ ሆነው ያን ሁሉ ሙዕተዚሊ ያጠፉት አሽዓሪያዎች ናቸው። ሙዕተዚላን በኪታብ በረድ ማለት ነው። ግልጽ ነው። በሙናዘራ በክርክር በአካል ኪታብም እያዘጋጁ ሙዕተዚላዎችን ያጠፉት አሽዓሪዮች ናቸው። ኢብኑ ሶይመሪ ምን ይላሉ? لقد كانت المعتزلة قد رفعوا رؤوسهم፣ ሙዕተዚላዎች ራሳቸውን ከፍ አድርገው ነበር፣ በጣም ተስፋፍተው ነበር አሉ። حتى أظهر الله الأشعرية فحجزهم في أقماع السماسم ይላሉ። አላሁ ተዓላ አሽዓሪይን አቡል ሐሰን አልአሽዓሪይን ግልጽ አደረጋቸው። ከዚያ في أقماع السماسم በሰሊጥ ገለባ ውስጥ አስገቧቸው አሉ። ሰሊጥ ታውቃላችሁ? ሰሊጥ ታውቃላችሁ? አታውቁም? የሰሊጥ ገለባ አለ። የሰሊጥ ገለባ ውስጥ አስገቧቸው አሉ። ምን ማለት ነው? መንቀሳቀሻ ሰጧቸው። ቤቱ ሚስቱ ጋር እስከሚደበቅ ድረስ መውጫ አጣ፣ መሄጃ አጡ። حتى ራሱ አልኢማሙ አቡል ሐሰን አልአሽዓሪይን ከመስጂድ አገዷቸው። ከመስጂድ እንደታገዱ ምን ያደርጉ ነበር? ሴት ተማሪዎቻቸውን ሴቶቹን ያስተምሩና ከዚያ አንዷን ይልኳታል ሙዕተዚላዎች ደርስ ላይ። እዛ ትሄድና ደርሱን አዳምጣ መጨረሻ ላይ ጥያቄ ትጠይቃለች። እሳቸው ነግረዋል ነው አጽፈው ይሰዷታል። ከዚያ እንደዚህ ነው ብሎ ሲመልስላት ምን ትለዋለች? እንደዚህስ ቢሆን ትለዋለች። ይሄ አንቺ ጥያቄ አይደለም የአቡል ሐሰን አልአሽዓሪ ነው ይላታል። ያንቺ አይደለም ይሄ። መሄጃ አጡ መሄጃ። ከዚህ አራተኛው ክፍለ ዘመን፣ ይሄ ሶስተኛው ክፍለ ዘመን ላይ ነው የጀመሩት። መጨረሻው መጀመሪያው ላይ አራተኛው ክፍለ ዘመን ሲደርስ እያንዳንዱ ነሕውዩም ሙሐዲሱም ሶርፊዩም በእያንዳንዱ ፈን ሁሉም አሽዓሪይ ነው። አራተኛው ክፍለ ዘመን ላይ إلا شرذمة قليلة አንዳንድ በጣት የሚቆጠሩ ሙጀሲማዎችና ሙሸቢያዎች ሲቀሩ እና ሙዕተዚላ የተወሰኑ ሽርዚማ የተወሰኑ ኢብኑ ዓሳኪር ምን ያሉ ትንሽ ሽርዚማዎች ናቸው አሉ የቀሩ። እያንዳንዱ ሙሐዲሱም ሶርፊዩም ነሕውዩም በየፈኑ ያለው አሽዓሪ ሆነ።
እያንዳንዱ አቡል ሐሰን አልአሽዓሪ እስልምናን በጣም ነው የረዱት። አቡል ሐሰን አልአሽዓሪ የሚቃወም ይሄ በጣም መጥፎ ሰው ነው። አቡል ሐሰን ምን ይላሉ? ኢብኑ ዓሳኪር الدفاع عن الأشعري دفاع عن الدين ይላሉ። ከአሽዓሪ መከላከል ጋሻ መሆን ለሳቸው አሉ ለዲን መከላከል ነው ይላሉ። ለዲን ምክንያቱም አሽዓሪ እስልምናን በጣም ነው ከፍ ያደረጉ። አቡል ሐሰን አልአሽዓሪ ሙዕተዚላን እንደ ዋሃብያ ሙሐመድ አብዱል ወሃብ ነው ሙዕተዚላን የሚያስወግደው። በምንድን ነው የሚያስወግዳቸው? ሙዕተዚላዎች በጣም ዓቅል ላይ በጣም የሰመጡ ናቸው ፍልስፍና ውስጥ። ያንን ማስረጃ ማን ነው ያንን እንትን የሚያደርግላቸው? ግልጽ ነው። ስለዚህ አሽዓሪዮች ናቸው ሙዕተዚላዎችን ያስወገዱ፣ ጀህሚያን ያስወገዱ፣ እያንዳንዱ ፊርቃ ሙጀሲማውን ከራሚያውን ያጠፉ አሽዓሪዮች ናቸው። ስለዚህ ኢማሙ አልበይሃቂ አሽዓሪይ ናቸው ቢለን نعم አሽዓሪይ ናቸው። هذا فخر لنا። አልኢማሙ አልበይሃቂ አሽዓሪይ ናቸው። ንግግራቸው ማስረጃ ነው። ግልጽ ነው። ንግግራቸው ማስረጃ ነው። ስለ ኢስተዋ ሲናገሩ ምን ይላሉ? አቡል ሐሰን አልአሽዓሪ ኢስተዋ የሚለውን ፈስረውታል። እቺ ኢባና የምትባለው መጽሐፍ መክተባ ላይ የሚሸጠው ማለት ነው። الإبانة في أصول الديانة فإنه مدسوس محرف ምን ይላሉ እንትና አልኢማሙ አልከውሰሪ ኢባና በጣም መጥፎ የሆኑ እጆች ተጫውተውበታል ይላሉ። ተበርዟል። ኢባና ላይ ያለው ኢባና ላይ ምን የሚል ንግግር አለ? ከንግግሮቹ መካከል ማለት ነው አቡ ሐኒፋ ከኩፍር ሁለት ጊዜ እስቲታባ ተደርገዋል ይላል። ዋሃቢዎች በአሁን ሰዓት አንዳንዶች በደሴ አካባቢ ይሄ ሙስጦፋ ምናምን የሚባሉት ጀማዓዎች እንትን እንደሚሉት ሱሪ መልበስ አይቻልም የሚሉት ማለት ነው። ተክፊርዮች ሱሪ መልበስ ሐራም ነው ይላሉ። ሱሪ አይለብሱም። የሀጆሌ ደረሶች ናቸው። አስላቸው እሱ ነው። ለዓነሁላህ የእሱ እንትኖች ማለት ነው። ግልጽ ነው። እነሱ ምን ይላሉ? አቡ ሐኒፋ استتيب من الكفر مرتين ከኩፍር ሁለት ጊዜ እስቲታባ ተደርገዋል። ሁለት ጊዜ ከፍረው ሁለት ጊዜ ከሪዳ ተመልሰዋል ይላሉ አቡ ሐኒፋ። ኢባና ላይ ይሄ ንግግር አለ። እዚህ የአቡል ሐሰን አልአሽዓሪ ኪታብ የምትባለው ላይ አቡ ሐኒፋ ሁለት ጊዜ ከኩፍር እስቲታባ ተደርገዋል ይላል። አቡል ሐሰን አልአሽዓሪ ናቸው እንደዚህ የሚሉት ስለ አቡ ሐኒፋ ይሄን አይሉም እሳቸው። ግልጽ ነው። ይሄ እንትና ኪታብ አለ አብዱላህ ኢብኑ የሚባለው አብዱላህ ኢብኑ አሕመድ ኢብኑ ሐንበል የአሕመድ ኢብኑ ሐንበል ልጅ አብዱላህ የሚባሉ አሉ። አብዱላህ ሱኒይ ናቸው፣ ሰለፊይ ናቸው። እምነታቸው የነብዩን እምነት ነው የሚያምኑት። ኪታባቸው የሚባለው ግን አሱና የሚባል መጽሐፍ አለ። መክተባ ላይ ይሸጡታል ወሃቢዎች። አሱና የሚባል መጽሐፍ እዚያ ኪታብ ላይ በጣም ነው አቡ ሐኒፋን የሚሳደበው። በእስልምና ላይ እንደ አቡ ሐኒፋ አስቀያሚ ሰው አልተወለደም ይላል። أشأم من أبي حنيفة እንደ አቡ ሐኒፋ أشأم በጣም መናጤ የሆነ ሰው የለም ይላል እዚያ መጽሐፍ ላይ ማለት ነው። ያ ኪታብ የዓብዱላህ ኢብኑ አሕመድ ኢብኑ ሐንበል እንዳልሆነ ይሄ ማስረጃ ነው። ያ ኪታብ የዓብዱላህ ኢብኑ አሕመድ ኢብኑ ሐንበል አይደለም፣ የእሳቸው ኪታብ አይደለም። እንደዚህ ዘሃቢይ ራሱ إنه كتاب وضع የተቀጠፈ ኪታብ ነው ይላል። ሲየር አዕላሚ ኑበላ ላይ በኢብኑ አሕመድ ላይ በዓብዱላህ ላይ የተቀጠፈ ኪታብ ነው ይላል። ይሄ እንትና የሚባለው አሱና የሚባለው ኪታብ ወሃቢዎች ብዙ አሱና ኪታቡ ተውሂድ ምናምን የሚባሉ ብዙ ኪታቦች አሉ። አብዛኛው ሲፈልጉ ወደ ዳረ ቁጥኒ ኒስባ ያደርጉታል። ሲፈልጉ አረዱ ዐለ ጀህሚያ የሚባል መጽሐፍ አለ ደግሞ ወደ ኢማሙ አሕመድ ኢብኑ ሐንበል ኒስባ ያደርጉታል። ያንን ኪታብ እያንዳንዱ መክዙብ ነው፣ ውሸት ነው፣ የእሳቸው ኪታብ አይደለም። ይሄ ደግሞ باعتراف ዘሃቢይ ነው። ዘሃቢይ እንደመሰከረው ራሱ ሼኻቸው እንደመሰከረው። ምክንያቱም ያን ኪታብ የአሕመድ ኢብኑ ሐንበል ነው ያሉት ሰዎች ሙጀሲሞች ናቸው። በሰነዱ ላይ ያሉት ሰዎች ውሸታቸውን ማለት ነው። ግልጽ ነው። ውሸታቸውን ብዙ ሰዎች አሉ በአሕመድ ኢብኑ ሐንበል ላይ የሚቀጥፉ ብዙ ሰዎች አሉ በኢማሙ አሕመድ ላይ የሚቀጥፉ። ሐታ አዛሁኒ የሚባለው ሰውዬ ምንድን ነው የሚለው? መዝሃቡን የአሕመድ ኢብኑ ሐንበል መዝሃብ እከተላለሁ ይላል። ስለ አላሁ ተዓላ ብዙ ንግግሮችን ይናገራል። ይቆማል፣ ይቀመጣል፣ ይንቀሳቀሳል፣ ብዙ አይነቶችን ምን ይላል? ألزموني كل شيء ሁሉን ነገር እላለሁኝ إلا اللحية والعورة ይላል። ብልትና ጺም ግን የለውም ይላል። ሁሉም አለው፣ ሁሉም ለሰው ያለው ሁሉም አለው ለአላህ ጺምና ብልት ሲቀር ይላል። ምን ይላል ኢብኑል ጀውዚ? بال في الإسلام بولا በእስልምና ላይ ትልቅ የሆነ ሽንት ነው የሸናው አሉ። እስልምና ላይ እስልምና ነጅሶታል አሉ። በዚህ ንግግሩ لا يغسلها ماء البحار ይላሉ። ባህሮች በአጠቃላይ ቢሰበሰቡ ያንን ነጃሳውን አያጥቡትም ይላሉ፣ አያስወግዱትም። إلا بالشهادتين በሸሃደተይን የሚታጠበው ይሄ ግልጽ ነው። ስለዚህ አቡል ሐሰን አልአሽዓሪ የእሳቸው ኪታብ አይደለም ኢባና የሚባለው። ኢባና የሚባለው ላይ እስተውላ አይባልም፣ ቀሃራ አይባልም። ብዙ ንግግሮች አሉ።
ኢባና የሚባለው ንግግር ላይ እንደዚሁ ሙስሊሞች ሁሉም እምነታቸው الله ساكن السماء ነው የሚል ንግግር አለ። አላህ በሰማይ ይኖራል። ساكن السماء ያለ አላህን ይከፍራል። አልኢማሙ ነወዊ ረውደቱ ጣሊቢ ላይ ምን ይላሉ? አንድ ሰው الله أشهد أن الله ساكن السماء ቢል ወደ እስልምና አይገባም ይላሉ። ግልጽ ነው። ረውዷ ላይ ማለት ነው። ኪታባቸው አለ። እንደውም ይሄ ያስከፍራል ይላሉ። ይሄን ንግግር የአቡል ሐሰን አልአሽዓሪ ኪታብ አይደለም። ይሄ ኪታቡ ብዙ መድሱሳቶች አሉበት። ከዚያ ኪታብ ላይ አላህ ሁለት አይን አለው የሚል አለ። በቁርአንም በሐዲስም የለም ለአላህ ሁለት አይን አለው የሚል። ሐታ ራሱ አይን ሐታ በአረበኛ ቃል ሁለት አይን የሚል የለም። በአረበኛ ራሱ يد የሚለው ለምሳሌ አለ። يد የሚለው እጅ ማለት አይደለም። ለአላህ يد የሚባል መገለጫ አለው። አይን የሚባል መገለጫ አለው። በአረበኛ صفة አለው። አይን የሚባል፣ አይን ማለት አካል ማለት አይደለም። መገለጫ አለው። قدرة፣ كلام ምናምን እንደምንለው መገለጫ አለው ለአላሁ ተዓላ። أما عينين የሚባል መገለጫ የለውም። የለም። ይሄ በቁርአንም በሐዲስም የለም። ከየት ነው ያመጡት ይሄንን? تجري بأعيننا፣ أعيننا ነው የመጣው። ولتصنع على عيني ይሄ ነው በቁርአን ላይ የመጣው እንጂ عيني የሚል ሁለት የለም። በቁርአንም የለም፣ በሐዲስም የለም። እዚያ ላይ ስለዚህ كذب አለ፣ ውሸት ነው ማለት ነው። አቡል ሐሰን አልአሽዓሪ ይሄን አይናገሩ። አቡል ሐሰን አልአሽዓሪ استوى የሚለውን ፈስረውታል። ግን የፈሰሩት ምን ብለው ነው? አንደኛ አልኢማሙ አልበይሃቂ እዚህ ኪታባቸው ላይ አልአስማእ ወሲፋት ላይ وهو ثقة ታማኝ ናቸው፣ በይሃቂ ማለት ነው። ምን ይላሉ? ከዚህ ከመጽሐፋቸው ላይ ስለ አቡል ሐሰን وإلى هذا ይላሉ ذهب አሕመድ ብን ሐንበል ያንን ከጠቀሱ በኋላ وذهب أبو الحسن علي بن إسماعيل الأشعري إلى أن الله تعالى جل ثناؤه فعل في العرش فعلا سماه استواء كما فعل في غيره فعلا سماه رزقا ونعمة وغيرهما። ምን አሉ አቡል ሐሰን አልአሽዓሪ? استوى የሚለው ምን ብለው ነው የፈሰሩት? استوى ማለት አሉ الله فعل في العرش فعلا፣ አላሁ ተዓላ ዓርሽ ላይ የሆነን ነገር ፈጠረ አሉ። የሆነን ነገር ፈጠረ ዓርሽ ላይ። ከዚያንን ፍጡር ምን አለው? استوى ነው። الرحمن على العرش استوى ማለትም አልረሕማን ዓርሽ ላይ የሆነን ነገር ፈጠረ። ያ ፍጡሩ ምንድነው ስሙ? استواء ይባላል። ግልጽ ነው። እስቲዋኡ ምንድነው? መፍጠር፣ መቆጣጠር፣ መጠበቅ፣ ዓርሽን በዚያ ሁኔታ ላይ ማቆም። ግልጽ ነው። ያን የተፈለገበት አሉ እዚያ ሁኔታ ላይ መቆሙ ፊዕልን የተፈለገበት ግልጽ ነው። ይሄ صفة فعل ነው እያሉ ነው። استواء አንዳንድ ዑለማዎች صفة ذات ነው ይላሉ፣ የዛቱ መገለጫ ነው። አንዳንዶች ደግሞ صفة فعل ነው ይላሉ። ይሄ ልዩነት አላቸው። صفة فعل፣ صفة ذات የሚለው። ስለ አቡል ሐሰን አልአሽዓሪ ምን እያሉ ነው? الله فعل في العرش فعلا أي أحدث الله في العرش شيئا أي خلق الله شيئا في العرش፣ ዓርሽ ላይ አላሁ ተዓላ የሆነን ነገር ፈጠረ። ያን የፈጠረውን ነገር ምን ብሎ ሰየመው? ምን አለው? ያንን استواء አለው። ልክ ሌላዎች ላይ የሆነን ነገር ፈጥሮ ርዝቅ እንዳለው አሉ። ይሄን ልብስ ለምሳሌ ከኔ ላይ ማን የፈጠረው? እዚህ ላይ ያደረገው ማን ነው? አላሁ ተዓላ ነው። አላህ ነው የፈጠረው፣ እኛ ሰበብ ነን። ይሄ ምን ይባላል? ርዝቅ ይባላል። አላህ እኔ ላይ አድርጎት ይሄንን ምን አለው? ርዝቅ ብሎ ሰየመው። ርዝቅ ሲባል የሚጠቅም ነገር በሙሉ ርዝቅ ይባላል። والرزق ما ينفع ولو محرما يرزق من يشاء ومن شاء حرما። ርዝቅ ማለት የሚጠቅም ነገር በሙሉ ርዝቅ ይባላል። ሐራምም ቢሆን አንድ ሰው ሰርቆ ከበላ ያው ርዝቁን ነው የበላው። መስረቅ ይፈቀዳል ማለት አይደለም። ርዝቅ ይባላል። ይሄ ግልጽ ነው። ርዝቅ ይባላል። ልብስ ራሱ ርዝቅ ይባላል። ስለዚህ ከይህንን አላሁ ተዓላ እኔ ላይ ፈጥሮት እኔ ላይ አድርጎት ምን ብሎ ሰየመው? ልብስ። ግልጽ ነው። ልክ እንደዚያው አርሽ ላይ የሆነ ነገር ፈጥሮ استواء ብሎ ሰይሞታል አለ። ልክ እኛ ላይ ለምሳሌ ቀይ ወይ ጥቁር ይባላል። አንድ ሰው መልኩ አለ። ይሄ መልኩ ምንድነው? ቀይ ነው ጥቁር ነው ይባላል። አላሁ ተዓላ አንተ ላይ ፈጥሮት ያንን ምን ብሎ ሰየመው? ለውኑ ቀይ ነው ጥቁር ነው። ግልጽ ነው። ይሄ ስም አለው። ርዝቅ ብሎ ሰየመው። ያን ኒዕማ የሆነ ጸጋ ለምሳሌ አይን ሰጠን። ይሄን አይኑ ምን ብሎ ሰየመው አላሁ ተዓላ? ኒዕማ ጸጋ እኛ ላይ ፈጥሮት ይሄን አይኑን ምን አለው? ጸጋ ነው አለ። ልክ እንደዚያው አርሽ ላይ የሆነን ነገር ፈጥሮ ያንን ነገር ምን ብሎ ሰየመው አሉ? استواء ብሎ استوى ብሎ ሰየመው። ስለዚህ አላሁ ተዓላ استوى على العرش ሲባል ዓርሽ ላይ የሆነን ነገር ፈጠረ ማለት ነው አሉ። ዓርሽ ላይ የሆነን ነገር ፈጠረ ማለት ነው። ይሄን ንግግራቸውን ኢብኑ ዓሳኪር ዘግበውታል። ኢብኑ ዓሳኪር ዘግበውታል። አልኢማሙ አልበይሃቂ አልአስማእ ወሲፋት ላይ ዘግበውታል። እንደዚህም ኢብኑ ፉረክ ይህም አሽዓሪይ ናቸው። ኢብኑ ፉረክ አሽዓሪዮች ብዙ ታሪክ አላቸው ሁላቸውም። ወሃቢያ ግን አንድ ታሪክ የለውም ሙስሊምን ከመግደል ውጭ። ሙስሊምን ብቻ ነው የሚገለው። ሙስሊም የሚገሉ ሱፊ አንድ ክርስቲያን ገለው አያውቁም። አንድ ክርስቲያን ነክተው አያውቁም። ቤተ ክርስቲያን አፍርሰው አያውቁም። የሚያቃጥሉ መስጂድ፣ የሚገሉት ሙስሊም፣ ሱፊ ሙሐመድ አብዱልወሃብ መካና መዲና ሌላዎችም ሀገሮች ላይ ሂጃዝ ላይ ጂሃድ እያለ ወታደሮችን እየሰበሰበ የገጠር ሰዎችን ይዞ ሲገል የነበረው ሙስሊሞችን ነው። هؤلاء المشركون እያለ ከሽፉ ሹቡሃት የምትባል መጽሐፍ አላቸው። አሁን ምን ይላሉ? በአሁን ሰዓት እኛ ሙስሊምን ካፊር አንልም ምናምን ይላሉ። እነሱ ካፊር የሚሉት እንዲያውም ሰውን ለይተው ገሌና ገሌ ብቻ አይደለም የሚሉት፣ ሁሉንም ሙስሊም ነው። የገሌ ሀገር የመቀሌ ሰው ካፊር ነው ምክንያቱም ነጃሺን ይገዛል ይላሉ። የደቡብ ሰው ካፊር ነው ምክንያቱም ጡሩ ሲናን ይገዛል ይላሉ። የገሌ ሰው የገሌ በዚያ ዑሙም ሁሉንም ነው፣ حتى استثناء የሚወጣ የለም። በዚያ አካባቢ ያሉ ካፊር ናቸው ምክንያቱም እንደዚህ ያደርጋሉ። ሁሉንም ሰው ነው፣ ትንሹንም ትልቁንም ሁሉንም ሁሉንም። هؤلاء المشركون እያለ ሲናገር ስለ ሙስሊሞች የሚናገር አይመስልህም። እነዚያ ሙሽሪኮች እናንተ እኮ የምታምኑት ልክና አቡ ጀህል የሚያምኑትን ነው ይልሃል። እነዚያ የሚያምኑት እምነታቸው አንድ ነው። እነዚያም ይመጀናሉ፣ እናንተም ትመጀናላችሁ። እነዚያም አላህን ፈጣሪ ነው ሁሉን ያደርጋል ይላሉ፣ እናንተም እምነት አንድ ነው። እነሱም በአላህ ያምናሉ፣ እናንተም ታምናላችሁ፣ ግን ትመጀናላችሁ፣ እነሱም ይመጀናሉ። ነብዩ የተላኩት ተወሱልን ለማስወገድ ነው ይልሃል። ተወሱል ይፈቀዳል እኮ የሚል ቁርአን አለ። ነብዩ ቁርአን ላይ ይቻላል የሚባለው ሊያስወግዱ ነው የመጡት። ቁርአን ላይ የሚፈቀደውን ራሳቸው የፈቀዱትን ይሄ ሞኝነት ነው። ግልጽ ነው። ስለዚህ አቡል ሐሰን አልአሽዓሪ በዚህ መልኩ ፈሰሩታል። ኢብኑ ፉራክ መቃላቱ ሙጀረዱ መቃላት አልአሽዓሪ የሚባል መጽሐፋቸው ላይ እንደዘገቡት ማለት ነው። ምን አሉ? አልኢማሙ አልበይሃቂ፣ አልኢማሙ ሻፊዒ استوى ምን ብለው ነው የፈሰሩት? አሕመድ ኢብኑ ሐንበል፣ ሌላዎችም አኢማዎች፣ አልኢማም አቡ ሐኒፋ፣ እንደዚሁም ኢብኑ አቢ ለይላ፣ ሌላዎችም ሙጅተሂዶች ሰለፎች استوى ን ምን ብለው ነው የፈሰሩ? ከዚህ ጋር ነቅል ሲያደርጉ በሰነድ ነው የሚናገሩት። ግልጽ ነው። استوى ን ምን ብለው ነው የፈሰሩት? ይሄ ሙሐመድ ኢብኑ ኢስሐቅ ኢብኑ ኹዘይማ የሚባለው ሰውዬ ሙጀሲም ነው አስሉ ማለት ነው። ግን መጨረሻ ላይ ተመልሷል ይላሉ እዚህ ኪታብ ላይ። ኢብኑ ኹዘይማ የፊቅህ ላይ የሚታወቀው ግልጽ ነው። ሐዲስም ላይ ይታወቃል። ኢብኑ ኹዘይማ ሙጀሲም ነው አስሉ፣ መጨረሻ ላይ ተመልሷል ይላሉ አልኢማሙ አልበይሃቂ። الله أعلم። መጨረሻ ላይ ተመልሷል ይላሉ። ኪታቡ ተውሂድ የሚባል መጽሐፍ አለው። ያ ኪታቡ ኪታቡ ሽርክ ነው ይላሉ አልኢማሙ ራዚ። ኪታቡ ተውሂድ ሳይሆን ራዚ በጣም ኃይለኛ ናቸው። አሽዓሪያዎች ውስጥ ራዚ በጣም ኃይለኛ ናቸው። حتى ስለ ሙጀሲማዎች ሲናገሩ የሙጀሲማዎችን ንግግር ሙሉ በሙሉ ያስቀምጧታል። ሙጀሲማዎች የሚሉትን የሚናገሩትን ማስረጃ የሚያደርጓቸውን ከሙጀሲሞች በላይ በደንብ አድርገው ያቀርቡትና ከዚያ መልስ ይሰጡበታል። እንደዚህ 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 ብለዋል ይሉና ከዚያ መልስ ይሰጡበታል። حتى ሙጀሲማዎች ከዚያ ይጠቀማሉ። ያችን መልሱን ይተውና ከዚያች ያችን እንትን ያሏትን እንዲህ ይላሉ የሚለውን ከዚያ እያወጡ ማስረጃ ያደርጋሉ ከኢማሙ ራዚ። ምክንያቱም በጣም ዓሊም ናቸው አልኢማሙ ራዚ። የኢብኑ ኹዘይማን ኪታብ የኪታቡ ተውሂድ የተባለው ምን ይላሉ? إنه كتاب الشرك كتاب الشرك ነው ይላሉ። ሷሒቡንም ባለቤቱን ይሰድቡታል ኢብኑ ኹዘይማን ማለት ነው። እና ኢማሙ አልበይሃቂ ስለ ኢብኑ ኹዘይማ ከጠቀሱ በኋላ፣ ስለ ስህተቱ ከጠቀሱ በኋላ ምን ይላሉ? فذكرها وذكر ما فيها الرحمن على العرش استوى استوى بلا كيف ከሰለፎች የመጣው። وإليها ذهب أحمد بن حنبل والحسين بن الفضل ومن المتأخرين أبو سليمان الخطابي። አቡ ሱለይማን አልኸጣቢ من الأشاعرة ናቸው። አሕመድ ብኑ ሐንበል፣ አልሑሰይን ብኑ አልፈድል፣ ሌላዎችም አልኢማሙ ሻፊዒ ከዚሁ ጋር ይጠቅሱታል። አልኢማሙ ሻፊዒ ምን ይላሉ? وعلى هذه الطريقة يدل مذهب الشافعي። ሻፊዒይም በዚሁ ላይ ነው ሄዱት። ምን ብለው ነው የፈሰሩት? استوى بلا كيف፣ استوى بلا كيف። كيف ማለት ምንድነው? ቦታ፣ አቅጣጫ፣ መደላደል፣ መስፈር፣ ይሄ كيف ይባላል። ሁኔታ ማለት ነው። ወሃቢዎች ምንድነው የሚሉት? አላህ ሁኔታ አለው አናውቀውም ይላሉ። ሰለፎች ደግሞ ምንድነው ያሉት? بلا كيف። لا ያለችው بلا ምንድነው ስሟ? نافية ናት። نافية አስወጋጅ አፍራሽ ቃል ናት። نافية للجنس ግልጽ ነው። እሺ መርሐባ። ስለዚህ بلا كيف የሚለው لا የምትለው ምንድናታል? نافية نافي አፍራሽ ቃል ናት። لا የምትለው بلا كيف كيف የሚለውን በሙሉ እያስወገደች ነው፣ እያፈረሰች ነው። የአላሁ ተዓላ እስቲዋው ያለ كيف ነው፣ ያለ ሁኔታ ነው። ያለ ሁኔታ የሚታወቅ ሁኔታ የለውም ማለት ነው ይላሉ እነሱ። ግልጽ ነው። بلا كيف معلوم لنا። بلا كيف ሲሉ እኮ የፈለጉበት ሰለፎች እኛ የምናውቀው ሁኔታ የለውም ማለት ነው እንጂ የማናውቀው አለው ይላሉ። ማን ነው ይሄን ያላቸው? ሰለፎች ያሉት ምንድነው? بلا كيف የምናውቀውም የማናውቀውም ሁኔታ የለውም አላህ። ለምሳሌ ሁላችንም አባቶቻችን እናቶቻችን ለምሳሌ አሁን ሀገራችን ላይ ማለት ነው ሁኔታ አላቸው። በምን ሁኔታ ላይ ነው ያለው? አባቴ አሁን ተቀምጦ ነው ያለው ወይስ ቆሞ ነው? ምን እየሰራ ነው? ሁኔታውን አላውቀውም፣ ግን ሁኔታ አለው። ልክ እንደዚያው ለምሳሌ ጅብሪል መላኢካው ጅብሪል ለምሳሌ አሁን የት ነው ያለው? በምን ሁኔታ ላይ ነው ያለው? ሁኔታውን እናውቀዋለን? አናውቀውም። ልክ እንደዚያው አላሁ ተዓላ በዚያ ያመሳስሉታል። አላህ ሁኔታ አለው፣ ሁኔታውን አናውቅም ይላሉ። ሁኔታ አለው፣ ሁኔታውን አናውቅም ይህን ይላሉ። ሰለፎች ግን ምንድን ነው ያሉት? ቢላ ከይፍን ያለ ሁኔታ፣ አላህ ሁኔታ የለውም ማለትም የአላሁ ተዓላ استوى بلا كيف ማለት አልኢማሙ ሻፊዒ ሌላዎችም አሕመድ ብኑ ሐንበል፣ አቡ ሐኒፋ ሌላዎችም እንዳሉ استوى بلا كيف ማለት አላሁ ተዓላ እስቲዋኡ በቦታ አይደለም፣ በአቅጣጫ አይደለም፣ መደላደል አይደለም፣ ያለ ሁኔታ ነው፣ ያለ ሁኔታ ነው። ከዚያ ትርጉሙ ወደ አላሁ ተዓላ ያስጠጋሉ። ግልጽ ነው። ይሰማል? ቀጥል።
የተመሳሰለ ነው። አብዛኛውን ጊዜ አሁን ለምሳሌ እነሱ ጋር ያው ሁሉ ሰው መስማት ስላለበት ነው። አላህ ሱብሓነሁ ወተዓላ ከፍጡራን ጋር አይመሳሰልም ተብሎ በሚቀርብበት ሰዓት አንዳንድ ሰዎች ለምሳሌ አላህ ለምሳሌ አንተ ይሰማል ትላለህ፣ አዎ ይሰማል፣ እኛም እናምናለን። ሳይመሳሰል ትላለህ፣ እንዲሁም ይናገራል ሳይመሳሰል፣ አዎ እኛም አላህ ሱብሓነሁ ወተዓላ እጅ አለው እግር አለው የምንለው ሳይመሳሰል በሚለው እያሉ የሚሉት ነገር አላቸው። ስለዚህ ይሄን አጠቃላይስ እንዴት ነው ማሳወቅ ያለብን?
አላሁ ተዓላ ይሰማል፣ ሰዎችም ይሰማሉ። ይሄ መመሳሰል አይደለም። ኢትፋቅ ስሙ ገጥሞ ስም ገጠም ነው፣ መመሳሰል አይደለም። ከዚያ ልክ እንደዚሁ እጅም እንላለን የሚሉ ከሆነ ይሄ ይለያያል። ሰምዕ የሚለውና የድ የሚለው ይለያያል። አንደኛ፣ ሁለተኛ እነሱ ይሄ استوى የሚሉት አለ። መጀመሪያ استوى ን እነሱ صفة حادثة ነው የሚሉት። ለአላሁ ተዓላ አዲስ የሆነ መገለጫ አለው ነው የሚሉት። አዲስ መገለጫ በአዘል ያልነበረ። አላሁ ተዓላ استواء ያደረገው መቼ ነው? ስድስት ሰማያትንና ሰባት ሰማያትንና ሰባት መሬትን ከፈጠረ በኋላ ነው። ቅዳሜ ቀን استواء አደረገ ይልሃል። እሁድ ቀን ጀመረ መፍጠር። ግልጽ ነው። ከዚያ እያደረገ ፈጠራቸው። በ6 ቀን የተፈጠሩት ሁላቸው ሰባት ሰማያት ሰባት መሬት በመካከላቸው ያለው في ستة أيام ثم استوى على العرش ይላሉ። ከዚያ ከ6 ቀን በኋላ ግልጽ ነው ከፈጠረ በኋላ ከዓርሽ በላይ ሆነ ይላሉ። ከዚያ በኋላ አዲስ መገለጫ ያልነበረ ማለት ነው። ይሄ ነው መመሳሰል ማለት። ስለዚህ አላሁ ተዓላ ሰምዕ አለው፣ አላህ استواء አለው፣ አላህ يد አለው ማለት ይችላል። ግን የአላሁ ተዓላ ሰምዑ፣ እስቲዋኡ፣ የዱ የፍጡራኖችን አይመስልም። ጅማሬ የለውም፣ ጅማሬ የለውም። ግልጽ ነው። ጅማሬ የለውም። አዲስ መገለጫ አይደለም። ይሄ ነው የአላሁ ተዓላና የፍጡራኖች መገለጫ ይለያያል ሲባል የአላህ መገለጫዎቹ በሙሉ ጅማሬ የላቸውም፣ ጅማሬ የላቸውም። ከዚህ ጊዜ በኋላ የተገኙት አይባልም። አላህ ዛቱ መጀመሪያ እንደሌለው ሁሉ መገለጫዎችም ጅማሬ የላቸውም፣ እንደዚሁ መጨረሻ የላቸውም። አማ አዳዲስ መገለጫዎች ለአላሁ ተዓላ ሰጥቶ አድርጎ ይወርዳል ይላሉ። ለምሳሌ ለሊት ለሊት አዳዲስ መገለጫ ይወርዳል፣ ለሊት ይወርዳል ካለ አዲስ መገለጫ ነው። ይሄ አዲስ መገለጫ ነው። ይሄ ነው መመሳሰል የሚባለው። ያልነበሩ አዳዲስ መገለጫዎች፣ ያልነበሩ አዳዲስ መገለጫዎች አላሁ ተዓላ ላይ ተሑሉሁል ሐዋዲሱ አዳዲስ መገለጫዎች ይሰፍሩበታል ይላሉ። ያልነበሩ አዳዲስ መገለጫዎች ይሰፍሩበታል አላህ ላይ ይላሉ። ይሄ ማመሳሰል ነው። ግልጽ ነው። አዳዲስ መገለጫ አላህ ላይ ለምሳሌ እኛ ተረጋግተናል። አሁን ከጊዜ በኋላ ደግሞ እንንቀሳቀሳለን። እንቅስቃሴ ይሰፍርብሃል። ከዚያ መረጋጋት፣ ከዚያ አንዳንድ የሙቀት፣ አንዳንድ የቅዝቃዜ አዳዲስ መገለጫዎች አሉ ከኛ ላይ። እሱም ላይ አዳዲስ መገለጫ አሉት የሚባል ከሆነ ይሄ ነው መመሳሰል የሚባለው። አዳዲስ መገለጫ። አልየድ የሚለውን ደግሞ በአማርኛ መፈሰር አይቻልም፣ እጅ ማለት አይቻልም። ኢስተዋ የሚለውንም ልክ እንደዚያው ተደላደለ ብሎ መፈሰር አይችልም። ግልጽ ኢስተዋ የሚለውን ምክንያቱም አልየድ የሚለው በአረበኛ ቋንቋ ከ15 በላይ ትርጉም አለው። እጅ የሚለው ግን በአማርኛ 15 ትርጉም አለው? በአማርኛ እጅ የሚለው ቃል 15 ትርጉም አለው የለውም። ስለዚህ ያንን መተካት አይችልም። እጅ ብለህ ከፈሰርከው ከየድ ትርጉሞች መካከል አንዱን ነው የፈሰርከው። የድ የሚለውን ሙሉ በሙሉ አልፈሰርክም። ምክንያቱም የድ የሚለው በአረበኛ ችሎታ በሚለው ይመጣል፣ ጸጋ በሚለው ይመጣል የድ የሚለው፣ እንደዚሁም ቃል ኪዳን በሚለው ይመጣል የድ የሚለው፣ ቢማዕና ሲፋ መገለጫ በሚለው ይመጣል። ብዙ ትርጉም አለው። ብዙ ትርጉሞች አሉት ከ15 በላይ አልሐፊዝ ኢብኑ ሐጀር ፈትሑል ባሪ ላይ በስፋት ያብራሩታል። ስለዚህ በአማርኛ እጅ ብለን ከፈሰርነው ያንን እንትን አይተካም።
የአረበኛውን መተካት አይችልም። ስለዚህ እጅ ተብሎ አይፈሰርም። اليد የሚለው ዝም ብሎ በጥቅሉ ምን ይባላል? ለአላሁ ተዓላ صفة اليد አለው። እጅ ማለት አይደለም፣ አካል ማለት አይደለም። يد የሚባል መገለጫ አለው። እጅ ማለት አይደለም፣ አካል ማለት አይደለም። ልክ እንደ ቁድራው፣ እንደ ንግግሩ፣ እንደ ሰምዑ፣ እንደ በሰሩ ግልጽ ነው። ይሄ መገለጫ አለው፣ ማጽደቅ ይቻላል። ዓይን የሚለውንም ልክ እንደዚያው ግልጽ ነው። በዚህ መልኩ እናጸድቃለን። ዓይን የሚለውን በአማርኛ መፈሰር አይቻልም። ዓይን የሚለውን አይን ማለት ነው አይባልም። ምክንያቱም ዓይን የምትለው በአረበኛ ምንጭ በሚለው ትርጉም ይመጣል። ዓይን የሚለው እቃ በሚለው ይመጣል። ግልጽ ነው። ይሄ ለምሳሌ ዓይን ይባላል። ይሄ መጠኑ ዓይን ይባላል። ግልጽ ነው። ዓይን የሚለው بمعنى الحفظ መጠበቅ በሚለው ይመጣል። ዓይን የሚለው ሰላይ በሚለው ትርጉም ይመጣል በአረበኛ። በአማርኛ ግን ዓይን ካልክ ይሄን ሁሉ ትርጉም ይዛ ትመጣለች። ዓይን የምትለው ከዓይን ትርጉሞች መካከል አንዷን ብቻ ነው የምትይዘው፣ ሁሉንም ትርጉሞች አይይዝም። ስለዚህ ለአላህ ያችን አንዷን ፈስሮ አንዷን ይሄ እኮ ነው የተፈለገበት ብሎ ወደ አላህ ማስጠጋት የማያመችበትን መርጦ እንደውም የማያመችበትን መርጦ ወደ አላህ ማስጠጋት አይቻልም። ዓይን የሚለውን በዝርዝር መፈሰር ከፈለገ የሚያመችበትን መምረጥ አለበት። يد የሚለውን በዝርዝር መፈሰር ከፈለገ ለአላህ የሚያመችበትን መርጦ ማስጠጋት አለበት። በዝርዝር መፈሰር ከፈለገ من حيث الإجمال በጥቅሉ ልክ እንደጠቀስነው በዚያ መልኩ ማጽደቅ ይችላል። ግልጽ ነው። ገብቷችኋል ተፍሲሉ? እሺ፣ ሌላ ጥያቄ አለ? የለም።